ሰላም ውድ ቤተሰቦቼ፣ ከሰላምታ ልጀምርላችሁ ዛሬ። በያላችሁበት ሰላምታችሁ ይብዛልኝ። ከምንም በላይ መጀመር የምፈልገው ከሶፊያ ቪዲዮ ነው። ቪዲዮን መግቢያ ላይ እንዳያችሁት ማለት ነው። እንዲሁም ደግሞ አህሙ ለፈኪያ ይቅርታም ጠይቋል። እንዲሁም ደግሞ የሄደበት ዓላማና የተፈጠረውን ነገር በግልጽ አስረድቷል ማለት ነው። ቤተሰቦቼ፣ ለመናገር የፈለግኩት ነገር ምንድነው? ከሶፊያ ጋር ስጀምርላችሁ ይሄ ልጅ ስሙን ረሳሁትኝ፣ ግን ታውቁታላችሁ። በጣም በቲክቶክ ላይ በጣም ታዋቂ ነው። ከእናቱ ጋር ሲታዩት ብዙ ጊዜ የተለያዩ ቦታዎች ላይም ቀርቧል፣ interview ተደርጎ ማለት ነው። እና እናቱና እሱ እህትና ወንድም ነው የሚመስሉት። የሚገርማችሁ እናትና ልጅ ራሱ እንኳን አይመስሉም። እና በአሁን ሰዓት ትንሽ ከበድ ያለ ነገር ገጥሞት እንግዲህ ሶፊያን ሄዶ እባክሽን ከእናቴ ጋር አስታርቂ፣ ምን ማድረግ እንዳለብኝ ብሎ እንደ ትልቅ ነገር፣ ያው እውነት ለመናገር በጣም ደስ ያለኝ እሷን ማማከሩ ማለት ነው። እና እያማከራት ነበረ። ብዙ ነገር ከነገራት በኋላ አልቅሷል እና እሷ ደግሞ እጅግ የመጨረሻ ደንግጣ አልቅሳ እንዳለችው ሰምታችኋታል። በእናት አታልቅስ፣ እነስብ ሲያለቅስ ይከፋኛል እያለችው ነበር ማለት ነው። እና ልነግራችሁ የፈለግኩት ነገር በዋነኝነት ሶፊያን በዚህ ሰዓት ማለት ነው please በዙሪያዋ በአካባቢዋ ያላችሁ ጓደኞቿ ማለት ነው ብሶት ላይ ነው ያለችው፣ ከፍቷት ነው ያለችው፣ ከፊቷ ላይ ራሱ ያስታውቃል። እና እንደዚህ የእናንተን ብሶት ደግሞ አምጥታችሁ ሌላ ብሶት አታስብሷት። ማለት ችግራችሁ መወያየታችሁ እንደ ጓደኝነት ጥሩ ሆኖ ሳለ ግን በዚህ ሰዓት ሶፊያን የሚያስፈልጋት ነገር ካለችበት ጭንቀት ውስጥ የምትወጣበት፣ የምትረሳበት ነገር፣ ደስተኛ የምትሆንበትን ነገር ነው ማድረግ ያለባችሁ። እና እኔ አንጀቴን የበላችኝ በተደጋጋሚ ቦታ ያታለው ፈኪያ ትናንትና እንደዛ ስትከፋ አብሯት ተከፍታ ስታለቅስ ነበር እና ጥሩ አይደለም በቃ። ስለዚህ የሆነ የሚያስደስታት ነገር፣ የምትረሳበት ነገር please በተቻላችሁ መጠን ይህንን ነገር ብታደርጉላት እኔ በጣም ደስ ይለኛል። ውይ በጸሎታችንም ደግሞ እኛ እናስባት እንደ ሴት ልጅ። እንደገና ደግሞ ከስደት የመጣች ህይወት ኢትዮጵያ ላይ መጥቼ ደስተኛ ሆኜ እኖራለሁ ስትል በርካታ የሆኑ ፈተናዎችን አሳልፋለች። እኔ በዚህ አጋጣሚ በባለፈው tattoo ተሰርቶ ቶፊቅ የተለያዩ ጊዜ የተጣሉ ጊዜ የመጨረሻ ነው ብላ ኤርፖርት ላይ ወደ ሳኡዲ ልትመለስ ሆና የሰራችው እንትን ላይ እውነት በጣም ነበር የተናደድኩባት ማለት ነው። እና ግን ያው prank መሆኑ መጨረሻ ላይ እሱ ስርዓት እንዲይዝ ማድረጓ ስረዳ ደስ አለኝ። እና የዛን ሰዓት ግን ከፍቶኝ ነበር እንደዛ ማድረጓ። ምክንያቱም ቶፊቅ እንደዛ በሆነበት ሰዓት አለ በቃ ሲለምናት እምቢ ስትል ማለት ነው። እና አሁን ላይ ግን ደግሞ እንግዲህ ያው የእውነት ሆኖ ተለያይተዋል። እሱም ለብቻው እሷም ለብቻዋ። የሚያሳዝን ነገር ነው። ደስታችሁን እንጂ የምንፈልገው እኛ እንደዚህ ስትከፉ ስታለቅሱ የምር እኔ ያስጠላኝ። አሁንስ እንዴ በስመ አብ አስቡ እንጂ ይከፋናል። እኛ በተለይ ሆደ ባሾች ሆነን ነው የምንኖረው በርቀት ላይ፣ ምክንያቱም ናፍቆት አለብን። የሀገራችንን ሁኔታ ስናየው ብዙ የሚያስከፋን ነገር አለና ብዙ ጊዜ አታብዙት። የተከፋ ነገር ወደኛ ባታመጡ ደስ ይለኛል። ለማንኛውም ይሄ ልጅ ግን ከቤት የወጣበት ምክንያት ምንድን ነው? ስራ እየሰራው ነው ቲክቶክ ላይም ምንም ላይም። እና ቲክቶክ ላይ በተለይ በምሰራበት ሰዓት ድምፅ አወጣለሁ፣ ከፍ ጩኸት ምናምን አለ። እኔ ቤተሰቦችን እረብሻለሁ ብዬ የተሳቀኩኝ፣ እንደገና ደግሞ አከራያችንም ትቆጣለች አለ። በተለይ ኪራይ ቤት ሲኖር ድምፅ ማሰማት ማለት እንኳን አይደለም እንደዚ አይነት ጨዋታ ቀርቶ ሳቅ እንኳን ስትስቁ ከባድ ነው። ስለዚህ ያንን በተመለከተ እኔ ቤተሰቦችንም ለማሳቀቅ ብዬ ከቤት ወጣሁ እና እናቴ ስወጣ ደስተኛ አይደለችም። አንድ ሳምንት ሙሉ አይደለም አንድ ሳምንት በየደቂቃው የምንደዋወል ነን እና አሁን ከፋኝ፣ ጨነቀኝ፣ አልደወልኩላትም፣ እሷም አልደወለችልኝም። እሷ ልትፈትነኝ ነው ገብቶኛል። ግን እናቴ ለደቂቃ እንኳን ውጪ ምግብ በልቼ ራሱ አላቅም። ስለዚህ ምን ላድርግ? እናቴ ተከፍታብኛለች፣ እባክሽ ሶፊያዬ አስታርቂኝ፣ ምን መፍትሄ ላድርግ እያለ ነበር እያዋያት የነበረው። ነገሮቹ በጣም ከባድ ናቸው። ህይወትን ለመቀየር እናት አባቴን ለማገዝ ብዬ ነው አሁን ላይ social media ላይ ጥሩ ደረጃ ላይ ነው ያለሁት እያለ ነበር ማለት ነው። ሶፊያም እንግዲህ ተጨንቃ በመጨረሻ ሲያለቅስባት በእናት ብላ ግራ ግብት ብሎ ወይኔ እንዴት እንዳሳዘነችኝ ይችን ፎቶ ተመልከቷት። እንግዲህ ልጁ እዚህ ጋር እያለቀሰባት ስቃይዋን አይታለች። በቃ የምታረገው ስታጣ ነው እዚህ ጋር ማለት። ወደ ፈኪያ ጋና አህሙ ጋር ስመጣላችሁ ደግሞ ዛሬ ይቅርታ ጠይቀዋል፣ ተጸጽቷል። እንደገና ደግሞ የሄደበትን ምክንያት ተናግሯል። እሷም እንደዚህ ትሆናለች ብዬ አልጠበኩኝም ነበር። ከሰው ስህተት ከብረት ዝገት አይጠፋም እና ይቅርታ አድርግልኝ፣ ብዙ ሰው ረብሻለሁ። ነገር ግን ቤተሰቦቼ ናፈቁኝ፣ ተደራረበብኝ፣ ሆድ ባሴን ከፋኝ፣ የእናት አባቴን ዱዓ ለመቀበል ሄድኩኝ መጥቻለሁ፣ እዛ ነው ያለሁትኝ። ስለዚህ ይቅርታ አድርጊልኝ፣ ይፈጠራል ብዬ አልጠበኩም ነበር ብሎ አትዋሽ።
በድንገት ተነስተህ እንደዚህ ያረከው ነገር ጥሩ አይደለም። ግን አብራችሁ ኑሩ፣ በእናታችሁ አታለቃቅሱብን። በዚህ አጋጣሚ ደግሞ መልካም ምኞቱ ሲመኝላት ነበረ። ማለት አልገባኝም፣ ግን በተቻለ መጠን ተመልሰ እንደምትመጣ ተስፋ አደርጋለሁ። ሲሄድ እንዳያችሁት አንድ ሻንጣ ነበር። ይችን ሻንጣ ይቺ ብቻ ነው ይዤ የመጣሁት ሲል ነበር እና አልገባኝም። ለማንኛውም ግን አህሙ አንደኛ ነገር ተቀራርባችሁ፣ በእርግጥ ካንተ ጋር ስህተት ያሁኑ ነው እንጂ እስካሁን ድረስ ባየን ሰዓት እውነቱን ለመናገር የሚታይ ነገር ስለሆነ መዋሸት አያስፈልግም እና ለእሷ ያለ ቦታ፣ ለእሷ ያለ እንክብካቤ በጣም የሚደነቅ የሚበረታታ ነገር ነው። እና እሷ ደግሞ ያው ቆንጠር ቆንጠር ማለት ነገር አይተንባታል። ግን ደግሞ ስታለቅስ እና አላደል የሆነ ግራ አታጋቡን በፈጠራችሁ። የእውነት እኔ አንዳንድ ጊዜ በጣም ነው የሚስጠላኝ። ምክንያቱም እንዳንወቅስ እሷንም ስንወቅስ እንደገና ስታለቅስ ታሳዝናናለች። ሰውን የሆነ ጥፋት ስታዩ ትንሽ የሚከብድ ነገር አለ። So የምትሰሩትን ስራ ቢያንስ ለሰው ይጠቅማል ወይስ ደግሞ ምን አይነት ነገር ምን አሳሰብ ናቸው ብላችሁ አስቡ። ሰው የሚመለከታችሁ ስለሚወዳችሁ ስለሆነ ማለት ነው። እና መተህ እንደገና ነገሮችን አስተካክላችሁ እንደነበራችሁበት እንደምትመለሱ ተስፋ አደርጋለሁ። ነገር ግን ለፈኪ ደግሞ የሆነ ነገር ማለት ትንሽ።